እንመካከር ሰዓት ላይ ደርሰናል። በቅዳሜን ከሰዓት እንግዲህ በጣም ተወዳጅ ሰዓት ነው የምናሳልፈው ከትዕግስት ዋልተንጉስ ጋር።
ማህበራዊ ጉዳዮች ይነሳሉ፣ የትምህርት ጉዳዮች እንዲሁም ደግሞ የጤና ጉዳዮች፣ በተለያየ የእድሜ ክልል ያሉ ሀሳቦች ይነሳሉ። እነዚህ ሁሉ በህይወት ዘመን የሚገጥሙ ውጣ ውረዶች ናቸው። ትዕግስት ዋልተንጉስ እና የምታጋብዛቸው እንግዶች ሁልጊዜ መፍትሄን ያስቀምጣሉ። ዛሬስ ምን ጉዳይ ይነሳል? ከፕሮግራሙ አብረን እንከታተል።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንግዳዬ ዘሪሁን ሸለመ ይባላል። ዘሪሁን ሸለመ በአዋጭ የገንዘብ ቁጠባ ብድር ህብረት ስራ ማህበር መስራችና ዋና ስራ አስፈጻሚ። ዛሬው እንግዲህ እንደተለመደው እንደ በፊቱ የቀረቡት እንግዶቼ ታሪኩን ያጫውተናል። የመጣበትን መንገድ የሄደበትንም ውጣ ውረድ ከሱ ታሪክ ይመክረናል፣ ያስተምረናል። ዘሪሁን እንኳን ደህና መጣ።
እንኳን ደህና ቆያችን።
ያው እኔ እንኳን ያው የምንተዋወቀው በጣም ረጅም ዓመት ሆኖናል እና እዚህ ፕሮግራም ላይ ስጋብዝ በጣም ደስ ብሎኝ ነው። ለምን የዛሬ 15 ዓመት በፊት የነበረውን ዘሪሁንን አውቀዋለሁ። አሁን ላይ ደግሞ በቅርብ ጊዜ አግኝቻለሁ። አሁንም ያለውንም ዘሪሁን አውቀዋለሁ እና ያንተም ታሪክ እንደ መስታወት በጣም ለብዙዎቻችን ራሳችንን እንድናይ፣ ተስፋ እንዳንቆርጥ፣ ወድቆ መነሳት እንደሚቻል፣ አልሞ ደግሞ ግብ ላይ መድረስ እንደሚቻል ያስተምረናል የሚል ተስፋ አለኝ። እኔም እንደተማርኩኝ እንግዲህ ተመልካቾቻችንም ይማራሉ ብዬ አስባለሁ። እንደ ወደ ኋላ ልመልስህ። የቴሌቪዥኗ ታሪክ በጣም ነው ደስ ያለችኝ ስለአንተ ታሪክ ስሰማ ማለት ነው። ምክንያቱም የአዋጭ መወለድ፣ የህብረት ስራ ማህበሩ መወለድ ከቴሌቪዥኗ ታሪክ ይጀምራል ብዬ አስባለሁ እና ያኔ እንግዲህ አግብተህ ወደ 2 ዓመት ሆኖሃል እና ቤታችሁ ውስጥ ቴሌቪዥን የለም እና ቴሌቪዥን ለመግዛት ደግሞ ደሞዝህም አቅምህም የሚፈቅድም አልነበረም እና እስቲ ወደኋላ ልመልስ። ስንት ዓመት ማለት ነው?
15 ዓመት።
15 ዓመት።
By the way አመሰግናለሁ። አንቺንም ከዩኒቨርሲቲ እንደወጣችሁ ከእንዳልክ ጋር ቀጭን ሆነሽ በጣም ልጅ ሆናችሁ ነው ማቃችሁና አሁን ደግሞ እዚህ ላይ ስለተገናኘን ደስ ብሎኛል።
እኔም አመሰግናለሁ።
ያው አዋጭ የዛሬ 15 ዓመት ሲመሰረት ያው እኔም 96 ዓመተ ምህረት ነበረ ትዳር የመሰረትኩትና ለ2 ዓመት ያህል ያው ቴሌቪዥን አልነበረኝም ቤት። እና እንግዲህ የምሰራው ያው NGO ላይ ነው። ያኔ እናንተም ታውቃላችሁ ገና እንደመጣችሁም ስራ ስንጀምር እዛ። ስለዚህ ያቺ የቴሌቪዥኗ ያው ብዙ ጊዜ የምናገራትም ለእኔም መነሻ ቁጭትም የሆነች ናት እና ሰራተኛ ሆነሽ ቴሌቪዥን 2 ዓመት ትዳር መስርተሽ ቤት አለመኖር፣ የ97ን ሁሉ ሆቴል ጫንጮ ነበር የምኖረው እና ሆቴል ሄጄ ሁሉ ነው ያየሁት። ይሄ ያለውን ግርግሩንም ምኑንም ሚዲያም የምከታተለው የለም።
በቤት ቴሌቪዥን ስለሌለ።
አንዳንዴ የዓለምም ሩጫ እግር ኳስም ሲኖር ሆቴል እየሄድኩ ነው የማየው እና ማታ ስገባ ያው ከባለቤቴ ጋር ደግሞ መፋጠጥ ነው ማለት ነው። እግዚአብሔር ይስጣት። እሷም ምን አለ ምን አለ አላለችኝም። ያችው በወንደላጤና ያ ቁጭት ነው 1999 ዓመተ ምህረት ላይ እኔ NGO ላይ ሰራ ስለነበረ እናቶችን 5 ብር 10 ብር እየቆጠቡ 5,000 10,000 ብር እየተበደሩ እንደ አቅማቸው 500ም እየተበደሩ ኑሯቸው ሲቀየር አይ ነበረ። እኛው ስልጠና እየሰጠን እኛው እያስተማርን እነሱ ደግሞ ኑሯቸው ይቀየር አያለው። ቴሌቪዥን ይገዛሉ። ቤታቸው ስንሄድ ቤታቸው ያምራል።
አንተ ቴሌቪዥን የለህም።
አዎ እነሱ አላቸው። ያን ጊዜ ሶኒ ቴሌቪዥን 2400 ብር ነው 14 ኢንች እና እቁብ ሰብስቤ ልገዛ ስል የቴሌቪዥን ዋጋ እየጨመረ ነው የሚሄደው። ያው እቁብ ወይ 10ኛ ትሆኛለሽ ወይ 8ኛ ትሆኛለሽ፣ የአመት ከሆነ ደግሞ 12ኛ ትሆኛለሽ። ስለዚህ ሳንገናኝ ቀረን። ስለዚህ እነዚህ እናቶች 5 ብር 10 ብር እየቆጠቡ ቴሌቪዥን መግዛት ከቻሉ 5,000 ብር 10,000 ብር መበደር ከቻሉ እኛ ስለምን ማህበር አንመሰረትም ብዬ በ41 አባላት በ15,600 ብር መነሻ ካፒታል 1999 ተመሰረተ።
እሺ።
ከዛ ከነዛው ማህበር ላይ 50 ሺህ ብር በብድር አመጣውና ለኛ ለአዲሱ ማህበር አዋጭ አልነው ስሙን ለእሱ አምጥተን ከዛ ለእኔም አፍትሮን የሚባል new brand ቴሌቪዥን ነው ያየሽው በቴሌቪዥን እንትን ነው በምስሉ ላይ ያለችው እሱን ገዛው።
አዎ። አዎ፣ በምስሉ ላይ ይታያዩታል ተመልካቾቻችን። አዎ
ለሌሎቹ ፍሪጅ ለሚፈልግ ፍሪጅ፣ ስቶቭ፣ ፈረሱላ፣ በርበሬ፣ በቃ እያንዳንዱ አባል አንሶላ፣ ብርድ ልብስ ይወሰዳል። የጠየቁኝን ሁሉ እያመጣው ሰው ወለድ ስለሚፈራ ወለዱን ዋናው ተመላሽ ላይ ጨምርና እኩል አካፍዬ በ2 በ3 ዓመት እንዲመልሱ ሳደርግ ያ ሁሉንም ሰው ማበረታታት ጀመረ። እኔም ቀስ እያለን ሁላችንም ሰራተኞች የነበር ነው። በቤታችን ቴሌቪዥን ቀጥሎ ፍሪጅ ገዛን። ፍሪጅ የገዛንለት ደግሞ እህቶቼ ወንድሞቼ ሁሉ ቡና ተፈልቶ ተጠርተው ነው የተመረቀው። አይ ስንት
ቡና እህት ወንድሞች ተጠርቶ ቡና ተፈልቶ ነው ፍሪጁ የተመረቀው። አሁን እንደዚህ እያለ ጉዞ ቀጠለና በትርፍ ጊዜ የምትሰራው አይነት ስራ እንዳልሆነ ገባህና NGO ውስጥ የሚከፈል 4700 ብር ነው። አዋጪ ደግሞ ለአንተ afford ማድረግ ወይንም አቅሙ ለአንተ መክፈል የሚችለው በሰዓቱ 1500 ነው እና ትተህ ወደዛ ገባህና አልከበደህም ወይ? ባለቤትህስ እንደው ምን አለች? ምክንያቱም ጫናው ከባድ ነበር። ለቴሌቪዥኑ እንኳን ለመግዛት ከባድ ነው። ፍሪጁ ያው እንዳልከው ቡና ተፈልቶ ተመርቆ ምናምን ነው፣ ኑሮ ከባድ ነበር እና እንዴት ነበር?
እውነት ነው።
እንዴት ወሰንከው? ከባድ አልነበረም?
ምን መሰለሽ እንግዲህ አንድን ነገርን ለውጥ ልታመጪ ከፈለግሽ ሙሉ ጊዜ መስጠት ይፈልጋል፣ commitment ይፈልጋል። በትርፍ ጊዜሽ የምትሰሪው ስራ ብዙ ጊዜ ውጤታማ አትሆኝም። እና ማህበሩን 1999 ነው የተመሰረተው። እስከ 2003 ድረስ የማህበሩ ሊቀመንበር ሆኜ ነው የሰራሁት እና በነፃ ነው ማለት ነው። ያው አይከፈለኝም፣ ግን ሙሉን ኃላፊነት ወስጄ እሰራለሁ።
በነፃ ነው። አዎ።
እና በ41 አባላት የተጀመረው በ4 ዓመት ውስጥ 146 አባላት ድረስ እስከ 2003 ድረስ እና ካፒታላችንም ወደ 400 ሺህ ብር ነበር። እና ይህንን ሙሉ ጊዜን ሰጥቼ ብሰራውና ጊዜን ብሰጥ ይህንን ህብረት ስራ ማህበር ትልቅ ማድረግ እችላለሁ። ምክንያቱም ሌላ ሰው ሊሰራልኝ አይችልም። እኔ ነው መስራች ነኝ፣ ህብረተሰቡን ያሰባሰብኩት አባሉም። ስለዚህ እንዳልወጣ ደግሞ ያው ደሞዝ የሚከፍለኝ የለም። ግን ባለቤቴን አስፈቀድኩ፣ ጠየቅኳት።
ምን አለች እንደው?
ያው ካመንክበት እሺ፣ ያው ደሞዝ አላመጣም በአንቺ ደሞዝ እና እንደውም 1500 በኋላ ነው ተነጋግረው ያደረጉልኝ ኮሚቴው እንጂ በ1000 ብር ነበረ የወሰንኩት። ግን በኋላ 1500 ብር ተደረገ። ስነግራት ካመንክበት እሺ ችግር የለውም አለችኝ። ምንም አንድ ነገር እሷ የኔን ባህሪም ታውቃለች። ያው እሷ ስትፈቅድልኝ በጣም ደስ አለኝ እንጂ ባይፈቀድልኝም ማድረግ አይቀርም።
ታደርገው ነበር?
አዎ፣ ምክንያቱም ብዙ ጊዜ እሷም ትላለች ላመንኩበት ነገር ወደኋላ አልልም። ስለዚህ ያ ግን አስደሰተኝ፣ ስምምነት ስላለ ማለት ነው። ከዛ የ NGO ን ደሞዝ ትቼ በ1500 ብር አንድ ትንሽ የጠባብ ሰው በር ከፍቼ ዘግቶ ነው አጠገቤ የሚቀመጠው። እንግዲህ ባለፈው አሁን ስትመጪ እኔም ቢሮ አይተሽው ከሆነ ከዛ የተነሳ ነው ማለት ነው።
አዎ አይቼዋለሁ።
ስለዚህ እዛች ቢሮ ውስጥ በ1500 ብር ደሞዝ ጀመርኩ።
ትንሽዬ ክፍል በጣም ጠባብ፣
ጠባብ ክፍል። እንደውም አንድ ጓደኛ ያለኝ ምንድነው፣ አንተ የድሮ ቢሮ እኮ አህያ ገብቶ ዞሮ አይወጣባትም አለኝ። አገላለጹ ነው እንትን ያለኝ። ስለዚህ በጣም ጠባብ ናት።
በጣም ጠባብ ናት።
እናንተም ስትመጡ አካባቢ በምታውቁት ሰዓት እንዳልክም በሚያውቀው ሰዓት በጣም ጠባብ ነው። አንደኛ ላሜራ ነው። ከሰዓት በኋላ ፀሐይ ይገባበታል። ብዙ ለቢሮ የሚመች ነገር የለውም።
የለውም። አዎ አዎ አውቀዋለሁ።
ግን አላማ ነው።
በኮንቴነር አይደለ?
ኮንቴነር ትንንሽ ብድሮች አልፈን ለአንድ ሰው እስከ 2 ሚሊዮን ብር ማበደር ደረስን።
አዎ ኮንቴነር ቢሮ ነበር።
ከ211 በላይ ቅጥር ሰራተኛ ደረስን። 16 ቅርንጫፍ ቢሮዎች ከፈትን። ከ3 ቢሊዮን ብር በላይ ብድር መስጠት ቻለን።
ወደኋላ ልመልስ ፈለግኩኝ።
እሺ
ለመሰለ አሁን እናንተ ጋር እንዳልከው 200 ሰራተኞች አሉኝ ብለኸኛል ባለፈው ጊዜ ሳገኝ። ከዛ ውስጥ 60% ሴቶች ናቸው እና ምክንያት አለኝ። ይሄ ደግሞ ከእናቴ ጋር የተገናኘ ታሪክ አለ ብለኛል እና ወደኋላ ልመልስ እና ያለፍኩበት የመጣሁበት የህይወት ውጣ ውረድ አለና እንደው ብታስተምረን ደስ ይለኛል።
Thank you።
ለብዙዎች ጉልበት ይሆናል ብዬ አስባለሁ። ብዙ ስራ ሰርተሃል፣ ብዙ አይነት የጋዜጣዋንም እንዳረሳት።
እንግዲህ ብዙ ሴቶች በብዛት 60% ውስጥ ሰራተኞቻችን ሴቶች ናቸው። 95% በላይ ወጣቶች ናቸው። ይሄ እንግዲህ
በሴትም በወጣትም አምናለሁ ብለኛል ባለፈው።
ምክንያቱም እንደ ሀገርም ደግሞ ስታይ ከግማሹ በላይ ያሉ ሴቶች ናቸው። 70% የሚሆኑ ወጣት ነው። ስለዚህ አንዱም ስራ እድል እንፍጠር ስንል ግማሽ በላይ ያሉትን ሴቶች ይዘሽ እሱ ነው። ግን ሴቶች ላይ ያተኮርኩበት ምክንያት አለኝ። እኔ ያደግኩት በእናት ነው። በተለይ single mom ኦች ላይ በጣም መስራት እፈልጋለሁ። ምክንያቱም የብዙ ጠንካራ ወንዶች፣ የብዙ ጠንካራ ትልልቅ ቦታ ላይ ደረሱ ሰዎች የጠንካራ እናቶች ውጤት ናቸው።
አዎ አዎ፣ በነጠላም አሳድገዋቸዋል።
ስለዚህ እኔ ያደግኩት በእናቴ ነው። አባቴ ወታደር ነበር። 1969 ዓመተ ምህረት ነው በውትድርና ለአገር የተሰዋ ነው። ስለዚህ ያደግኩት በእናት ነው። እናቴ ከዛ በኋላ አላገባችም። ስለዚህ እሷን ለማገዝ ከ8 ዓመቴ ጀምሮ ብዙ ነገር መስራት ነበረብኝ። እየተማርኩም እንዳልኩሽ ፈረንሳይ ለጋሲዮን ነው ያደግኩት። በጣም የምወደው ሰፈር፣ በጣም ህብረትንም የተማርኩት ከዛ ነው።
የፈረንሳይ ሰፈር
ብዙ ነገር እነግርሻለሁ። ምክንያቱም ፈረንሳይ የኖርኩበት አካባቢ በህብረት የሚኖርበት ሰፈር ነው። በአብዛኛውን ህብረተሰቡ ወታደር ስለነበረ ወይ በህይወት ሞቷል ወይም በረሃ ነው ያለው። ስለዚህ ሴቶች ናቸው ያሉት፣ እናቶች ናቸው።
እናቶች ናቸው የሚያሳድጉት ልጆቻቸው።
እነሱ ደግሞ በህብረት ነው የሚኖሩት፣ ተጋግዘው ነው የሚኖሩት። ስለዚህ እዛ አካባቢ ላይ ለምሳሌ አዳዲስ ቤቶች ሲሰሩ ከወንዝ ድንጋይ ለቅማለው። ሜትር ኩብ የሚባል አለ፣ ደርድሬ ለቤት ለሚሰሩት እሸጣለሁ። ችቦ እንትን አለ፣ ጫካ አለ፣ አሞራ ገደል የሚባል እኛ ሰፈር። እንግዲህ አስቢ፣ በ8 በ10 ዓመትሽ እዛ ጫካ አምጥተሽ ችቦ ሰርተሽ አጋ ከዛ እኛ ጋር መጥተው ይሄ በጅምላ የሚሸጡት በ10 ሳንቲም ነው አንድ ችቦ የሚገዙሽ።
በ8 በ10 ዓመት
አፍንጮ በር ጊዮርጊስ ይዘን ከመጣን 15 ሳንቲም ነው። ተሸክመን ሁሉ በእግራችን መተን ሸጠን ከዛ ስንመለስ አንድ ትኩስ ዳቦ በ10 ሳንቲም ገዝተን እሱን እየገመጠን እንመለሳለን።
በእግር
እና ከፍም ስል ቀን ስራ ክረምት ክረምት እየሰራው እንደገናም ደግሞ ትልቅም ከሆንኩ በኋላ ደግሞ መጽሔትም መዳወላቦ የሚል አንድ መጽሔት ፒያሳ ምናምን እያዞርኩ ከአንዱ 50 ሳንቲም አገኛለሁ።
ታዞር ነበረ መጽሔት።
መጽሔቱ 4 ብር ነው የምሸጠው፣ በ3 ብር ከ50 ይሰጡኛል። 10 መጽሔት በተለይ 6 ኪሎ ዩኒቨርሲቲ እንትን ጋር ተማሪዎች ጋር እዛ ዞራለሁ፣ እሸጣለሁ። እንደዛ እያልኩ ያው ከኔ በታች ሁለት ወንድምና እህት አሉ። እነሱም ማገዝ ስለነበረብኝ ነው። ስለዚህ ግን ለሁሉም ይህንን ሳደርግ የነበረው እናቴን ለማገዝ ነው። ያው ሴቶች ላይ ላነሳሹ ነው ጫና ነበረ። ብዙ ብዙ ጫናዎች አሉ። ብዙ
በጣም ከባድ ነበረ።
አዎ፣ ይሄ በልጅነትሽ የሚቀረጽ ነገር አለ፣ ኃላፊነት እና እሷን ላግዝ ብዬ ስለማስብ እሷ ደግሞ ተማር፣ ጠንካራ ሁን። አንዳንድ ጊዜ ጥያቄ እጠይቃታለሁ። ዘመድ ለምሳሌ ሄጄ ዘመድ ጋ ነው የምተዋወቀው። እኛ ቤት ዘመድ ለምን አይመጣም ብዬ ስላት ራስን ቻል፣ ትልቅ ሰው ስትሆን ዘመድም ይወድሃል፣ ጓደኛም ይሆናል፣ ተማር፣ ራስን ቻል፣ ያ አሃ እላለሁ።
አቅም ሲኖር ሰው ይወድሃል።
እንዲህ እንዲህ እያልኩ ከእሷ የምወስዳቸው ብዙ ነገሮች ነበሩ። ታማኝነት፣ ቅንነት። ያው እንዳልኩሽ እናቴ እቁብም ሰብሳቢ ነበረች። አካባቢ ላይ የሴት እድርም ጸሐፊ ናት። በጣም influential ናት። በጣም የተወደደች። ያው ይህንን የሚሰሙ ሰዎች ያውቃሉ ስለ እናቴ። አየለች ወርቁ ከተባለ ፈረንሳይ እኔ የምኖርበት ሰፈር በጣም የተከበረች ናትና ስለዚህ ሴቶች ላይ ያለውን ጫና ስለማቅ በተለይ ብቻቸውን ደግሞ ልጅ የሚያሳድጉ ለእነሱ በጣም sensitive ነኝ። አርፍዶም ካረፈዱም ኃላፊዎች እንዲናገሯቸውም ብዙ አልፈልግም። ምን ሆነሽ ነው ብሎ እንዲጠየቁ ፈልጋለሁ።
ሴቶች አንተ ጋር ያሉ ሰራተኞች ማለት ነው።
ምክንያቱም ልጇ ታሞ ሊሆን ይችላል፣ ሰራተኛ ሄዶባት ሊሆን ይችላል፣ ብዙ ነገር አለ። ስለዚህ ከቤታቸው ሲመጡ መዓት ነገር እንደ ወንድ ብድግ ብለው ልብስ አድርገው ምናምን አይደለም የሚወጡት። ስለዚህ ያንን burden አውቀዋለሁ። እናቴ መውጣት ስትፈልግ ዝም ብላ አልነበረም የምትወጣው። እኛን የሚጠብቅ ሰው አዘጋጅታ፣ ምግብ ሰርታ፣ ብዙ ነገሮች።
ፈልጋ
ስለዚህ ይሄ ሁላችንም ማድረግ ያለብን ነገር ነው ብዬ አምናለሁ። ስለዚህ በዚህ ምክንያት ነው እኔ ውጤታማ የሚሆን ነው። ከፍተኛውን አመራሮቻችን ሴቶች ናቸው። By the way ስራ ብቻ አይደለም። ሁለቱ የእኔ ምክትል ስራ አስኪያጆች ሴቶች ናቸው። ካሉን 16 branch ኦች ዘጠኙን የያዙት ሴቶች ናቸው፣ branch managers። ካሉን አሁንም የኛ communication manager ሯን ቲጂን ጨምሮ ኃላፊነት ላይ ያሉት ሴቶች ናቸው።
በሙሉ ሴቶች ናቸው።
ስራም ላይ ውጤታማ ትሆኛለሽ። በጣም committed ናቸው፣ ታማኞች ናቸው። ስለዚህ ይሄ ብዙ ጊዜ ስለ ሴት ስናወራ የፖለቲካ ጉዳይ አይደለም፣ የእውነት ጉዳይ ነው።
እውነት ጉዳይ።
ልማትን ልናሳድግ ከፈለግን እውነተኛ genuine በሆነ መንገድ ሴቶችን ልናግዝና እድሉን ልንሰጣቸው ይገባል። እንደሱ ስናደርግ ውጤታማ እንሆናለን። ለምሳሌ እኛ ሶስት ሰው ስራ ብንፈልግ ሁለቱን ሴት አንዱን ወንድ ነው የምናደርገው።
እንደዛ ነው የምትቀጥሩት
ድንገት እንኳን የአቅም እንትን ካለ 2 ወር 3 ወር volunteer ሆነው እንዲሰሩ፣ እኛ ብዙ ጊዜ ስራ ልምድ ያለውን አይደለም የምንወስደው። Volunteer ሆነው ይሄ በነፃ መስራትን ማገልገልን እንዲለምዱ እናደርጋለን። ግን የመጓጓዣ እየከፈልን ከዩኒቨርሲቲ ጨርሰው ስራ ልምድ የሌላቸውን እንወስዳለን፣ ይሰለጥናሉ፣ ሴቶቹን እንቀጥራለን።
መጀመሪያ።
በዚህ ምክንያት ያው ከሴቶች ጋር ከተያያዘ ብዙ ውጤታማ የሆኑ ወንዶችም ካሉ እውነት መጀመሪያው እናት ናት። ያገባ ሲሆን ደግሞ ቀጥሎ ደግሞ ሚስት አለ። ምክንያቱም ያንንም ወንድ ያሳደገችው ያመጣችው ያቺ እናት ስለሆነች።
መልካም፣ በጣም ነው የምናመሰግነው። እንግዲህ ለእናቶች ለሴቶች እንደው ቅድሚያ ስለምትሰጡ ቀላል ነገር አይደለም። እንዳልከው ያለባት burden ሸክሙ ለእናት ለሴት ልጅ ቀላል አይደለም እና እኔም አመሰግንሃለሁ በዚህ ፕሮግራም ስም።
ከዚህ ጋርም ለሴቶችም ወለድ አሁን ለወንዶች 13.5 ስናበድር ለሴቶች 13% ነው። By the way ወለድ ብቻ የሚቀንስ እኛ ብቻ ነው።
ይቀንሳሉ። ወለድ ራሱ ትቀንሳላችሁ ለሴቶች።
እንዲበረታቱ ወደ ቢዝነሱ እንዲገቡ።
እናመሰግናለን። እንደ ወደ ቀጣዩ ጥያቄ ልሂድና አሁን አንተ ያደግክበት ፈረንሳይ ሰፈር፣ ምክንያቱም እኔ በምስልም ስላሳየኝ ስላየሁት ነው እና አብዛኛውን የሚኖሩት የመንደሩ ነዋሪዎች ሰርቪስ ቤት ሰርተው እንዲያከራዩ፣ ምናልባት አጥሮቻቸውን እንዲቀይሩ በጣም ብዙ ልማቶች ማለት በውስጥ ተነሳሽነት እንደሰራ እኔም ስለማቅ ማለት ነው። እና ከዚህ ጋር በተያያዘ ግን አንድ ባለፈውም ስንጫወት እያነሳ ነው ነበር እና ከመሬት ጋር በተለይ አዋጪ አሁን የሚሰራው ስራ እውነት ለመናገር የህብረት ስራ ማህበር ነው። እኔም ስለማቀው ምክንያቱም ዘሪሁን አንተን ማቀ ከ15 ዓመት በፊት ስለሆነ እኔ ምስክር መሆን እችላለሁ። እና አሁን አገኛችሁ መሬት ምናልባት እሱ እንደው ከፈቀድክልኝ ይሄን ጥያቄ ማንሳት።
ይሄ የቢሮውን ህንፃ አሁን እንግዲህ 16 ቅርንጫፍ አለን ስንልሽ ዋና ቢሮአችን ራሱ በአመት ወደ 3 ሚሊዮን ብር በላይ ነው የምንከፍለው።
እሺ፣
የዛሬ 4 ዓመት ነው ቦታ የጠየቅነው። እኛ የምንሰራውን ስራ እንግዲህ እንደዚህ ሚዲያ ላይም ስመጣ ለመጀመሪያ ጊዜ ይመስለኛል።
አዎ የመጀመሪያ interview ነው። አዎ
15 ዓመቴን አከበርን አዋጭን። እንግዲህ እንደ አገር ስታይ ቁጠባን ብቻ በማሰባሰብ ከ2.8 ቢሊዮን ብር በላይ ቁጠባን አሰባስበናል። ከ3 ቢሊዮን ብር በላይ ብድር ሰጥተናል። አዋጭ ይህን ምልሽ በኦዲት የተረጋገጠ እኛ በኢትዮጵያ ህብረት ስራ ኮሚሽን ስር ነው የተደራጀ ነው። አሁን አዋጭ የዓለም አቀፍም member ነው። ICA International Cooperative Alliance ይባላል። የአፍሪካ Credit Confederation ም associate member ነው። ሞዴል ህብረት ስራ ማህበር ነው። ማህበረሰብ አቀፍ ነው። በየወሩ 150 ሚሊዮን ብር ብድር እንሰጣለን። ከ1400 በላይ ስራ ሰው ይበደራል ማለት ነው። የስራ እድል እንፈጥራለን እዚህ ከተማ።
ቀላል አይደለም።
ያ ይህን ሁሉ እየሰራሽ ችግሩ የሚመስለኝ ያመለካከት ነው። ከኛ ጋራ ብዙ ባንኮች እኛውም ሜክሲኮ ላይ ቢሰጡን እዚህ ጋር የምታያቸውን የተሻለ ባለ 20 ፎቅ ገንቡ ብንባል መገንባት እንችላለን።
አቅም አላችሁ አሁን?
አቅም አለን። 70,000 አባል ነው አሁን ያለን current። ከዛ ውስጥ ወጣት ነው የሚበዛው። ለ70,000 አባላት 1500 ካሬ ሜትር ብታካፊ 2 ሴንቲሜትርም ይሆናል። ምክንያቱም የምንሰራው ስራ ትልቅ ስራ ነው። ለእኔ አይደለም። እኔ አሁን ካዋጭ በወጣ የህዝብ ተቋም ነው ይሄ፣ የግል አይደለም። እኔ አገልጋይ ነኝ። አሁን ቢሊየን አለን፣ ይህን ያህል ሰራተኛ ፈጥራል ብልሽ እኔ shareholder አይደለሁም፣ እኩል ነኝ፣
እኩል ነህ። አዎ አገልጋይ ነህ።
አገልጋይ ነን። ህብረት ስራ ለሌላው ሰው የምትኖሪበት ነው እንጂ ትርፍ አግኝተሽ ለራስሽ የኔ ነው እንደምትዩ እንደ PLC ወይ እንደ share company።
እንደ ግል ባንክ ማለት እችላለሁ። ምናልባት ይለያል ከግል ባንኮች
ግልም ባንኮች shareholder ኦቻቸው ባላቸው share መጠን ትልልቅ ያገኛሉ።
ነው የሚስተናገዱት።
እኛ ጋር ሁላችንም 70,000 አባል ዛሬም የገባው ሰው እኩል መብት አለው፣ እኩል። ምክንያቱም ህብረት ስራ ማህበር እንደሱ ነው።
እንደዛ ነው። መልካም። ምናልባት ከዚህ ጋር እችን ብትጨምርልኝ ደስ ይለኛል ዜድ፣ እንትን በተለይ ደግሞ ከአረጋውያን ጋር በተገናኘች የአሳ የንብ እርባታዋ በጣም ስለወደድኳት ነው። እሷን እንደው ምናልባት ብትገልጽልኝ ደስ ይለኛል።
እሺ፣ እሱ እንደውም እኔ
ቦታውን ራሱ ብዙዎቻችን አናውቀውም። አቃቂ ቃሊቲ።
እዚህ ቃሊቲ ነው ክፍለ ከተማው ያለበት አጠገብ ጋር እነዚህ የአረጋውያን መኖሪያ ያለ በሰራተኛና ማህበራዊ ጉዳይ የሚደገፍ ነው።
እሺ፣
የሀገር ባለውለታዎች ናቸው። እኛ ባለፈው ችግኝም ትልልቅ እነዚህ የ apple፣ ማንጎ ዛፎችን የተከልነው እዛ ግቢ ነው። ግን ሰፊ ግቢ ነው እና ትልልቅ የሀገር ባለውለታዎች የሚኖርበት ቦታ ነው የአረጋውያን እና ሰው ሁሉ ነው የሚናፍቃቸው። በዛ አጋጣሚ እዚያ ያሉትን ሰራተኞች አመሰግናቸዋል።
ብዙ ሰው አይሄድም።
በቃ ያሏቸው እነዛ ሰራተኞች ናቸው። እና ምንድን ነው ያደረግነው እኛ የንብ ቀፎዎችን አራት ተደራራቢ ወደ 8 የሚይዝ የንብ ቀፎ ከነማነቢያው ከነንቡ ወስደን ሰጠናቸው። ባለፈው እንደነገሩኝ ወደ 60 ኪሎ ግራም ማር ማምረት ቻሉ። ግቢው ጫካ ነው። አሁን ደግሞ የተተከለው ዛፍ አለ። አሁን ቀጣዩ ምንድን ነው ያሰብነው ፕሮጀክት የምንይዝናቸው እነሱንም ሀሳቡንም እኔም ነኝ የሰጠኋቸው። እነዚህ ትልልቅ በእድሜ ባለጸጋ ሰዎች አንደኛ ንቡ ብዙ ጉልበት ስለማይፈልግ ነው ያንን ያደረግነው።
ንብ ያረጋችሁበት ምክንያት
አዎ ዶሮ ምናምን ሲሉ እሱ ሽታ አለው፣ ድካም አለው። ግን ንብ ብዙ ጉልበት አይፈልግም። አሁንም ተጨማሪ ቀፎችን ብናስገባላቸው አስበናል፣ እናስገባለን። ከማሩ ይጠቀማሉ፣ ሸጠው ይጠቀማሉ፣ ገቢ ነው፣ ለምግብ ይጠቀሙታል። አሁን ደግሞ አሳ ለምን ማርቢያ አንሰራላቸውም? ገንዳ
አሳ ደግሞ እንዲያረቡ
አሁን
ብዙ ጉልበትም አይጠይቅም።
ክቡር አቶ ኡስማን ሱሩር የፌዴራል ህብረት ስራ ኤጀንሲ የቀድሞው ዳይሬክተር ጋር አውርተን እሱ አሁን የደቡብ ግብርናና ምክትል ፕሬዚዳንት ሆኖ ሄዷል። በእነሱ በኩል ጋር ፕሮፖዛሉ ተሰርቶ ከመጣ ተነጋግረናል። እኛ ይህንን የአሳውን እንትን ሰርተን እነሱም ደግሞ አሳውንም እንዲመገቡት ለገበያም እንዲያቀርቡት። ስለዚህ ብዙ ሰው አያውቃቸውም እና please
አዎ፣ በዚህ አጋጣሚ እንዲያውም መልእክት ብታስተላልፍ።
ሄደው ቢያዩዋቸው፣ ለበዓል ጊዜ አንዳንድ ድርጅቶችም ሄደው አብረዋቸው ቢያሳልፉ ብዙ ናቸው። እኔ ወደ 160 አረጋውያን ናቸው ያሉት።
በጣም ብዙ ናቸው እና ብዙ የሚጠይቃቸውም ሰው የለም።
ብዙ የለም፣ ማንም አያውቃቸው። የመንግስት ኃላፊነት ብቻ ነው፣ የሰራተኛና ማህበራዊ ጉዳይ ስር ያሉ ናቸው። ስለዚህ አንዱ መስራት የምፈልገው አዋጭ ፋውንዴሽንን መስርተናል። አዋጭ ፋውንዴሽን ምንድነው? ከዚህ በፊትም እነሱን ይረዳል፣ ጫንጮ ህጻናት ላይ ይሰራል። በምንሰራበት አካባቢ ቤት እናድሳለን። የአረጋውያንን ቤት የፈረሱ እነዚህ የጤና መድን መሸፈን ያልቻሉ እናቶችን የጤና መድን ሽፋን እንከፍልላቸዋለን። በምንሰራበት ወረዳና ክፍለ ከተማ የጠየቁንን በአመት ከ3 እስከ 4 ሚሊዮን ብር ለማህበራዊ አገልግሎት እንደግፋለን። ያው እኛ ስንሰራ መስራታችንን ነው የምናውቀው። ብዙ አናወራም፣ ብዙም ወደ ሚዲያም አንሄድም። እንደው ስለጠየቅሽን እንጂ ቅድምም ያነሳሽውን የፈረንሳይ ለጋሲዮን የኖርኩባቸው አካባቢ ስላነሳሽው አሁን በአብዛኛውን በፊት እኔ የምኖርበት የነበረው ቤት የብዙዎቻችን በእንጨት በእንደዚህ የተሰራ ነው እና ለብዙዎቹ almost ጥቂት ሰው በስተቀር በአብዛኛውን አባል እንዲሆኑ አድርገናል። እኔ በምኖርበት አካባቢ ከአንድ ቤት አራትም አምስት ሰው፣ ስለዚህ እየቆጠቡ እስከ 2 ሚሊዮን ብር ለአንድ ሰው እናበድራለን። ያንን ቤታቸውን አስይዘው አከራይተው ዘመናዊ ቤት ውስጥ እንዲኖሩ አድርገን almost ያንን አካባቢ መቀየር ሰርተናል።
አዎ፣ መጦሪያቸው በተለይ አብዛኞቹን እሱ ስለማውቀው ነው እሱን ታሪክ መጦሪያቸው ሸጠው እንዳይሄዱ
መጦሪያቸው ሸጠው እንዳይሄዱ። አሁን ይኸውልሽ ብዙ ሰው ካልሰራበት ወይ ሸጦ ነው የሚሄደው።
ይሸጣል።
ለምን አካባቢውን ይለቃል? ግን እዛው አካባቢውን ሳይለቅ እዛው ቆጥቦ ተበድሮ ቤት ሰርቶ ቤቱንም ዘመናዊ አድርጎ ገቢውንም አድርጎ ለትውልድ ማስተላልፎ የቤት ኪራይንም ነው የምንቀንሰው።
ትክክል።
ለተከራይም እኮ አንዱ እገዛ ነው።
እገዛ ነው።
ይህንን
ቀላል ነገር አይደለም።
በትንሹ አይደለም የምነግርሽ፣ በጣም በከፍተኛው ነው የሰራ ነው።
አዎ፣
አንድ ወረዳ ላይ ብቻ ከ86 ሚሊዮን ብር በላይ ብድር ሰጥተናል፣ ወረዳ 3 ላይ። ስለዚህ ያ 86 ሚሊዮን ብር ቤት ላይ ራይድ የገዙ፣ ታክሲ ላይ ተሰማርተው የሰሩ ናቸው።
ቀላል ነገር አይደለም።
እና የምንችለውን ያህል እኔም የምችለውን የኔን ድርሻ እየተወጣው ነው። በዚህ በጣም ደስተኛ ነኝ።
እዚህ ጋር እንደው ምናልባት ጨምረን እንትኑም ይሄ አሁን በቀጣይነት እኔ በጣም ስለተደሰትኩ ነው። ምክንያቱም አሁን ላይ ጤፍ ችግር አለ፣ ዘይት ችግር አለ፣ አቅርቦት ችግር አለ እና ልክ እንግዲህ በፊት ፍሪጁንና ቴሌቪዥኑን እንዳከፋፈልኩት ሰዎች መጥተው የሚያገኙበትን ሁኔታ እሷን ብጠቅስልኝና እንደው ለመጨረሻ።
Yeah, thank you። አሁን የሚገርምሽ እኛ ሀገር አንዱ ትልቁ የዋጋ ግሽበት የዋጋ ሰንሰለቱ ነው።
አዎ ትክክል።
እኛ 70,000 አባል አለን። እንደውም በዚህ አጋጣሚ የህብረት ስራ ሁኔታ የተሾሙት ክብርት ፍሬዓለም ሽባባው ጋር አውርተናል።
እሺ፣
እኛ አንድን ግንባታ በዚህ በአዲስ አበባ ዳርዳሩ ላይ እስከ 20 ምናምን ሚሊዮን ብር ይፈጃል። ፍሪጅ ኖሮት ይሄ ፍራፍሬ ማስቀመጫው፣ ለምሳሌ ከአርባ ምንጭ ሙዝ ብታመጪ ያ እንደሱ አይነቱን ለእኛ ቦታውን ብንሰጠን በራሳችን አቅም ሰርተን ለአባላቶቻችን፣ ለምሳሌ አንዳንድ ቦታ ላይ ድንች በጣም ርካሽ ነው።
እንደ ማከማቻ አይነት። እሺ
ዛሬ እዚህ 40 ብር 30 ብር ድንች ገብቷል።
ትክክል።
አንዳንድ ቦታ ገበያ አጥተው
ድንቹ ይበላሻል። ልክ ነው።
ተበላሽቷል።
ከሰፈር ሰፈርም ኧረ ዋጋ ልዩነት አለው።
Yes፣ ከዛ ቀጥታ ይሄ consumer cooperative ን መመስረት አሁን ሸማቾች የሚባለውን ለአባላቶቻችን ትልቅ ቦታ ብታገኝ እዛ ላይ አርገሽ ከሱ ቀጥታ ታመጫለሽ፣ ታከፋፍያቸዋለሽ። የተለያየ product ኦችን አንደኛ ህብረት ስራ የሚያቀርቡት product ታማኒነት ያለው ነው። የማይሆን ምርት ለአባላቶቻቸው አያቀርቡም። ይሄ ደግሞ አዲስ አይደለም ለሌላው ሀገር። ህብረት ስራ እነዚህ consumer cooperative ወደፊት በሌላ እንትኑ ካገኘ ማውራት እንችላለን። ከ160 ምናምን ዓመት በፊት በነ ጀርመን፣ እንግሊዝ የተጀመረ ነው። ይሄ በ industrial revolution ጊዜ የኑሮ ውድነቱን በጣም ሲያስቸግራቸው ህብረት ስራን መሰረቱ፣ አደጉበት፣ ተለወጡበት።
በእነሱ የተጀመረ initiative ነው።
እዚህ ያለው ለህብረት ስራ ያለውን አመለካከት መጀመሪያ አመለካከቱን መቀየር ይፈልጋል።
እሱ ልልህ ነበረ። ብዙ ሰው በርካታ ሰው ስለ ህብረት ስራ ማህበር ሲነሳ በጣም ከባድ ነው አሁን ላይ ያለው የሰው ስሜት ወርደን እውነት እናውራ ከተባለ ለማወቅ ማለት ነው።
ያ
በጣም ብዙ ሰው ብዙ ቅሬታ አለው እና አሁን እናንተ ያሰባችሁትን ምናልባት እዚህ ጋር ከአመለካከት ለመጀመር ነው።
በህብረት ስራ እንግዲህ አዋጭ ያሳየው ነገር እርዳታ ሳይቀበል እኔ በእርዳታ ድርጅት ወጥቼ አሁን እኛ ራሳችን ረጂ ሆነናል አደለ?
አዎ
ከራሳችን local resource mobilize አድርገን።
አዎ
ስለዚህ በህብረት ስራ አንድ አዋጭ ብቻውን 3 ቢሊዮን ብር ብድር መስጠት ከቻለ፣ 2.8 ቢሊዮን ብር ቁጠባ ማሰባሰብ ከቻለ፣ ኢትዮጵያ ውስጥ 100 ቢኖር 280 ቢሊዮን ብር ቁጠባ ማሰባሰብ ይቻላል ማለት ነው።
አዎ
ብቻውን 3 ቢሊዮን ብር ብድር ከሰጠ 100 እንደ አዋጭ አይነት ጠንካራ ህብረት ስራ አስፈላጊው ድጋፍ ተደርጎ ቢሰራ 300 ቢሊዮን ብር ብድር መስጠት ይቻላል።
አዎ
ያለ ፋይናንስ ልማት አይመጣም። ያለ ፋይናንስ ብልጽግና አይመጣም።
ልክ ነው፣ ልክ ነው።
ያለ ፋይናንስ ለውጥ አይመጣም።
አዎ
ስለዚህ ወጣት 70% ወጣት ይዘሽ ፋይናንስ ሳይኖር እንዴት ነው ለውጥ የምታመጪው? ስለዚህ አንዱ ለውጥን የምታመጭበት መንገድ ህብረት ስራ ነው። ሰዎችን በፈቃደኝነታቸው ይሄ ስራን ጥቅም አሳይተሽ ሌሎች ሀገሩ ያደጉበትን እኛ እንደተረዳነው ህብረተሰቡ እንዲረዳ አድርጎ በራሱ ተነሳሽነት ተደራጅቶ ለዛ ህብረት ስራ የሚሆነውን የሚጠቅመውን፣ ለምሳሌ እንዳልኩሽ እኛ መሬት 1500 ካሬ ሜትር ቦታ ማግኘት ለአንድ ለ70,000 ላለው አባል ይህንን ካፒታል ላደረገ ሰው ብርቅ በሆነበት ቦታ ላይ እንዴት አድርገሽ ነው ልማት ምሰሪ?
በህብረት ስራ
በየ corner ኡ ግን የተጀመረ ነገር አለ። ግን ባለቤቶቹ ህብረት ስራ ማህበራት ይሁኑ፣ ራሳቸው እንትኑን ይፍጠሩ።
ሸማቾች እንደ ሸማቾች ህብረት ስራ ቅድም የሚያነሳው ጥያቄ እሱ ነው። ከሸማቾች ጋር ብዙ ጥያቄዎች ስለሚነሱ፣ ስለዚህ እናንተ በየቦታው ዘይት ሰዎች እንደዚህ እንዳልከው ፍራፍሬዎችንም አትክልቶችንም እንዲወስዱ እኛ በጣም ነው ይህንን ነገር ሆኖ ነው ማየት የምፈልገው። ምክንያቱም አውቀዋለሁ አዋጭን ከታች ተጀምሮ ሲነሳ ብዙ ሰዎች ቤታቸውን እንደቀየሩ እኔ ራሴ በግል ምስክር መሆን እችላለሁ። ይሄ ተሳክቶ እንደማይን ደግሞ በጣም ባለሙሉ ተስፋ ነኝ። የመጨረሻ ጥያቄ፣ ምን እንማር ካንተ ህይወት፣ ከዚህ ከከፍታው ከዝቅታው፣ መጽሔት ጋዜጣ ማዞር፣ ችቦ መሸጥ፣ NGO እያለ እንግዲህ አሁን የአዋጭ ህብረት ስራ ማህበር መስራች ሆነሃልና የ3 ቢሊዮን ካፒታል ላይ ደርሰሃል። ምን ልማር ካንተ ዘሪሁን?
የሚቀድመውንና የማይቀድመውን መለየት ነው።
ምን ማለት ነው? የሚቀድመውና የማይቀድመውን ስትለኝ?
አንዳንድ ጊዜ ያው እኔ እዚህ አዲስ አበባ ተወልጄ ያደግኩ ልጅ ነኝ። እንደ አዲስ አበባ እኔ በተለይ ለወጣቶቹ ነው መምከር እንትን የምፈልገው።
እባክህን። አዎ።
እንደ ማንኛውም ወጣት መዝናናት፣ መጨፈር ምናምን ብዙ የሚያምሩኝ ሰዓቶች ነበሩ። ብዙ ነገሮች አንድ ወጣት የሚፈልገውን ነገር ግን የትኛው ነው መቅደም ያለበት?
የትኛው ይቅደም ነው ጥያቄው።
ስለዚህ አሁን እግዚአብሔርን ካልፈራው በስተቀር ምንም ነገር ላድርግ ካልኩ ማድረግ እችላለሁ፣ መዝናናት እችላለሁ፣ መብላት መጠጣት እችላለሁ። አሁን ጥሩ ደረጃ ነው ያለሁት። ግን እኔ አሁን more የስራ እድል መፍጠር ነው እኔን የሚያስደስተኝ። ያው አገልጋይ ነኝ ብዬሻለሁ።
ትክክል።
ግን ያኔ ምንም ባልነበረኝ ሰዓት ላይ ያለኝን ነገር ማጠፋ ማባክን ዝም ብዬ ተስፋ የምቆርጥ ሰው ብሆን ኖሮ እዚህ ጋር አልደርስም።
አትደርስም ነበር። ትክክል።
አደለ? አሁን አንዳንድ ጊዜ እኔ በስራ ምክንያት በምናምን እሄዳለሁኝ። ሞሪሸስ እንደ አጋጣሚ ሄጄ ነበረ። ልክ እንደ ሲሸልስ ናት እና እዛ የሚዝናኑ ሰዎችን ጠየኳቸው። ብዙዎቹ በወጣትነታቸው እድሜ በደንብ የሰሩ ናቸው። ትልልቅ stock market ላይ share ያላቸው ሰዎች ናቸው ሄደው የሚዝናኑት። እድሜያቸው 60 50 ምናምን በላይ ነው። ስለዚህ ይሄ የወጣትነት ጊዜያችንን የመስሪያ ጊዜ እናርገው፣
መስሪያ ጊዜ እናድርገው፣ መዝናናቱን ገደብ እናድርገው።
የሚቀድመውን አለ፣ peer pressure አለ፣ ይሄ ጓደኛ ግፊት ሊኖር ይችላል፣ ፍላጎት አለ። ግን ያችን ሰዓት ላይ እንደምንም ብለን በትምህርት የምናሳልፈውን ሰዓት በትምህርት እናሳልፍ፣ መስራት ባለብን ሰዓት ላይ እንስራ፣ ማዳመጥ ባለብን ሰዓት ላይ እናዳምጥ ከታላላቆቻችን ከእድሜ ከገፉ።
እሺ እሺ፣
እኔ ለምሳሌ የእድር ጸሐፊ ሆኜ ሰርቻለሁ። ግን ቃለ ጉባኤ መጻፍ የቻልኩት ከእድር ላይ ካሉ ከትልልቅ ሰዎች ነው።
ከድር ነው።
ለመማር ዝግጁ ነው። ያንን ካደረግን ይኸውልሽ የሰው አይምሮ ትልቅ ነው እግዚአብሔር ሲፈጥረው።
ትክክል።
የመጠቀምና ያለመጠቀማችን ነው ልዩነታችን። ትንሽ ማሰብ ነው የሚፈልገው፣ ብዙ አይደለም። ትንሽ እንደሱ ካደረግን እንቀየር እንጂ የተለየን ሰዎች ሆነን ወይም ምናምንም አይደለም። ያደረግናት ይች ነው። ቅድሚያ መስጠት ያልኩሽ እሱ ነው።
አዎ፣ ለየትኛው ቅድሚያ ልስጥ፣ የትኛውን ላዘግየው፣ የትኛውን ቀጥሎ ላስኪደው ብሎ ማሰብ፣ ትንሽ ማሰብ ነው ቆም ብሎ።
ያ በዛ ሰዓት እኔ ቀን ስራ እየሰራው ትምህርት ቤት ባልሄድ፣ ማታ ቢራ ልጠጣ ብሄድ፣ ማታ ባመሽ አሁን ያለሁትን ዘሪሁንን አታገኘኝም።
ትክክል። ምንም ጥያቄ የለውም።
እዛ እየሰራው ደግሞ ማታ እማራለሁ። አየሽ፣ ትምህርት አላቆምኩም።
አዎ
እኔም ባለቤቴም ቅርብ ጊዜ ከጅማ ዩኒቨርሲቲ ማስተርስ ሰራን፣ ኒዘርላንድም ለትምህርት ሄጃለሁ። እና ሁል ጊዜ ያለንን ጊዜ አሁን ወጣቶችንም የምመክራቸው ምንድን ነው፣ አሁን ዛሬ እኔ ጥሩ ቤት አለኝ፣ ጥሩ መኪና ልይዝ እችላለሁ። አሁን ዘሪሁን ጥሩ መኪናውን ጥሩ ቤትን እንዴት አመጣው ነው ብለን መጠየቅ ያለብን።
ትክክል። አለው ማለት ሳይሆን አዎ
እኔም ደግሞ ያንን የማስረዳት ግዴታ አለብኝ። 20 ዓመት ነው እኔ የፈጀብኝ። አየሽው፣ ቢያንስ 20 ዓመት ምልሽ 18 ዓመት ከሞላኝ በኋላ ያለውን ጊዜ።
እዚህ ቦታ ለመድረስ
ስለዚህ Overnight የሚመጣ ነገር የለም። አሁን apple ሁሉም ሰው ይወዳል አይደል? ፍራፍሬ ዛሬውኑ ቆፍረሽ ተክለሽ ውሃ ጠጥተሽ ምናምን apple አሁኑን አምጣ ብትይው ይመጣል እንዴ? አይመጣም።
አይመጣም፣ አይመጣም።
ቢያንስ 3 ዓመት ይፈልጋል። Deep መቆፈር አለብሽ። ለእሱ የሚያስፈልገውን እንትን ይሄ ማዳበሪያ መስጠት አለብሽ።
ግብአቶች።
ወቅቱን ጠብቀሽ መትከል አለብሽ። መንከባከብ አለብሽ። Then ያንን ታገኛለሽ። ስለዚህ ቢያንስ 3 ዓመት ይፈልጋል። ወጣቶችም ጋር ምንም ነገር ህፃን ልጅ ሰው ልጅ ስለፈለገ ዛሬ አይሆንም።
አዎ፣ መጠበቅ አለበት።
አየሽ፣ መጠበቅ አለበት፣ መረገዝ አለበት፣ ጊዜ መጠበቅ አለበት። ለውጥ እንደሱ ነው የሚመጣ። ከዛ ውጭ የሚመጣው ለውጥ እውነተኛ ለውጥ አይደለም፣ ወይም እውነተኛ ሀብት አይደለም። እውነተኛ ሀብት እየጨመረች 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 የምትመጣ
የሚያድግ ነው። ቀስ እያለ የሚያድግ ነው።
እሱ ደግሞ ሰላም አለው፣ ደስታ አለው። በየትም ቦታ በልበ ሙሉነት የምትናገሪው ነው። የምትደብቂው ነገር የለም፣ የምትፈሪው ነገር የለም። ምክንያቱም ሁሉም ሰው ያውቀዋል። እኔ አሁን ስሄድ ስገባ በጣም proud ሆኜ ነው የሚሄደው። ለምን? እያንዳንድ ነገሬ ትታወቃለች። በ20 ዓመት ውስጥ የሰሯቸው ስራዎች ናቸው።
ያገኘሃት ነው።
Yeah.
መልካም። ዘሪሁን ሸለመ የአዋጭ ገንዘብ ቁጠባ ብድር ህብረት ስራ ማህበር መስራችና ዋና ስራ አስኪያጅ፣ እጅግ አድርጌ ነው በጣም የማመሰግነው። ሁሉንም የህይወት ክፍልን ነክተህ በጣም ከዝቅታው እስከ ከፍታው ድረስ ስላሳየኸን፣ ስለመከርከን፣ ስላስተማርከን በቅዳሜ ከሰዓት ተመልካች ስም እጅግ አድርጌ አመሰግንሃለሁ።
Thank you. አመሰግናለሁ። ሁላችሁም እዚህም ያላችሁት በዚህ የምታደርጉ ቆጥቡ፣ ተለወጡ፣ አብረን በህብረት እንደግ። አመሰግናለሁ።
ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።
ሰላም፣ እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ከአሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን። እንዳያመልጣችሁ።